በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ይነሳ የሚል ነው። መዝሙር 67 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔርም ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። የዘላለም አምላክ፣ የነገስታት ንጉስ፣ የአማልክትም አምላክ፣ የጌቶች ሁሉ ጌታ፣ የጠቢባን ጠቢብ፣ ከፍ ካሉት በላይ ከፍ ያልከው እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ጊዜ፣ በጎ ስለሆነው ስለ አንተ በረከት፣ ከፍለን ስለማንጨርሰው ስለ ብዙ ውለታ፣ በቀንና በሌሊት ደግሞ ስለሚለቀቀው ስለ አንተ ጸጋና ስለሚፈሰው ቃልህም እግዚአብሔር ሆይ እናመሰግንሃለን።
አሜን።
ብዙ ዘመን በነጻ ስለወደድከን፣ ብዙ ዘመን ባሪያዎችህን በምህረት በቸርነት ስለተቀበልከን፣ ብዙ ዘመንም ደግሞ ጌታ ሆይ አንተ ጋር ደግሞ ስፍራ ስላገኘህልን፣ ብዙ ዘመንም በፍላጎታችን ስላልሰለቸህን፣ ብዙ ዘመንም ጸሎታችንን ዘንበል ብለህ ስለሰማህን፣ ብዙ ዘመንም አምላክ ሆነ ማረፊያ አባትም ሆነ መጽናኛ ስለሆንከን እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንደ ቸርነት ይህንን የተወደደ ሰዓት ደግሞ ለባሪያዎች ስላደልከን፣ ከእኛም ጋር ልትሆን ደግሞ ፈቃድህና ውድህ ስለሆነ በሰማይ በምድር ክብርና ምስጋና ላንተ ይሁን።
አሜን።
እግዚአብሔር ሆይ የማይደፈረውን ግርማህን እናመሰግናለን።
አሜን።
የማይጠገበውን ሞገስህን እናደንቃለን።
አሜን።
የማይተቸውን ጥበብህን ከፍ ከፍ እናደርጋለን።
አሜን።
የተቀደሰውን ስምህን እንባርካለን።
አሜን።
በቸርነትህ በምሕረትህ በይቅርታህም ታላቅነት ደግሞ ለእኛ ለባሪያዎች አሳዳጊያችን ስለሆንክ፣ ጠባቂያችን ስለሆንክ፣ ሰብሳቢያችን ስለሆንክ፣ አራሚያችን ስለሆንክ፣ አስተማሪያችንም ስለሆንክ እናመሰግንሃለን።
አሜን።
ከነ ፍላጎታችን የቻልከን አንተ ስለሆንክ፣ ከነ ኃጢአታችንም ደግሞ የቻልከን አንተ ስለሆንክ፣ ከነ ድካማችንም የተሸከምከን አንተ ስለሆንክ በሰማይ በምድር ክብርና ምስጋና ለአንተ ይሁን።
አሜን።
እኛ በእኛ ላይ ካለን ተስፋ፣ ሰዎች በእኛ ላይ ካላቸው ተስፋ፣ አንተ በእኛ ላይ ያለ ተስፋ ጌታ ሆይ የማይሰበር በትር ነውና እናመሰግንሃለን።
አሜን።
እንደ ቸርነትህ ጊዜውን ሰዓቱን እንድትባርክልን፣ ዛሬም ደግሞ ልትነሳ በሚያስፈልግህ ነገር ሁሉ ደግሞ በሕዝብህ ውድቀት በሰው ልጆችም ድካም ደግሞ በኃይል በስልጣን እንድትነሳ ጌታ ሆይ እንጠይቅሃለን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ርዕሳችን እግዚአብሔር ይነሳ የሚል ነው። መዝሙር 67 ከቁጥር 1 እስከ 6 ያለውን ነው እንደ እግዚአብሔር ፈቃድ የምናየው። ነቢዩ ዳዊት የብዙ ሀብታት ባለቤት ነበረ። ነቢዩ ዳዊት የብዙ ጸጋዎች ባለቤት ነበረ። ሁላችንም እንደምናውቀው ዳዊት እረኛ ነው። ዳዊት በገና ደርዳሪ ነው። ዳዊት ዘማሪ ነው። ዳዊት እረኛ ነው። ዳዊት ንጉስ ነው። ዳዊት ነቢይ ነው። የዳዊትን መዝሙር ስንመለከት በውስጡ በሐዘን፣ በደስታ፣ በምርኮ፣ በድል ቀኖች ያሉ የምዕመናን ስሜት የተንጸባረቀባቸው እንደሆኑ እንረዳለን። የዳዊትን መዝሙራት ስንመለከት በውስጣቸው የሐዘን፣ የደስታ፣ የምርኮ፣ የድል፣ የከፍታ፣ የዝቅታ ስሜት የተንጸባረቀባቸው እንደሆኑ እንረዳለን። የዳዊት መዝሙር የዳዊት መዝሙር ብቻ አይደለም። የሌሎች ነቢያት ከምርኮ በፊት የነበሩ ነቢያትና ከምርኮ በኋላ የነበሩ ነቢያት እንደዚሁም የቆሬ ልጆች የአሳፍ ልጆች ዝማሬ ናቸው። የሚበዛው ግን የዳዊት መዝሙር በመሆኑ ክፍሉ ምን ተብሏል? መዝሙረ ዳዊት ተብሏል። የሚበዛው የዳዊት መዝሙር በመሆኑ ክፍሉ ምን ተብሏል? መዝሙረ ዳዊት ወይም የዳዊት መዝሙር ተብሏል። የእግዚአብሔር ሰዎች በሐዘናቸውም በደስታቸውም በምርኳቸውም በድላቸውም በከፍታቸውም በዝቅታቸውም የሁል ጊዜ አድራሻቸው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ለምን ስንል ከሐዘን የሚያጽናናን እግዚአብሔር ነው። የደስታችንን ምስጢሩ እግዚአብሔር ነው ብለው ያምናሉ። የውድቀታችን ትንሣኤም እግዚአብሔር ነው። የድላችን ምስጢሩ እግዚአብሔር ነው ብለው ያምናሉ። ስለዚህ የእግዚአብሔር ሰዎች ሁልጊዜ ዝማሬ ነው። ሁልጊዜ ዝማሬ ማለት በውድቀትም በከፍታም በሐዘንም በደስታም ሁል ጊዜ ዝማሬ ነው። ሳታቋርጡ ጸልዩ፣ ሳታቋርጡ ለምኑ፣ በሁሉ አመስግኑ የሚለው በሐዘንም በደስታም በከፍታም በዝቅታም ተመስገን በሉ፣ ጸልዩ። ምክንያቱም ከፍታም ዝቅታም ሁኔታ ነው። ሁኔታ ይለዋወጣል። አንድ የማይለወጥ ሀቅ አለ፣ እሱ እግዚአብሔር ነው። ቀኑን ወስዶ ይሄንን ጨለማ እንዳመጣ ይሄንን ጨለማ ወስዶ ደግሞ ቀንን ያመጣል። የምርኮ ዘመን በድል ዘመን ይተካል። የሐዘን ዘመንም በደስታ ዘመን ይቀየራል። ሁል ጊዜ ደስታ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ ሐዘን ቢሆንስ ሰው ይሞታል። እግዚአብሔር ግን እያፈራረቀ ሕይወትን ቀጣይ ያደርገዋል። በሕይወታችን ውስጥ ከፍታና ዝቅታዎች ባይኖሩ ኖሮ ሕይወት ይሰለቸን ነበረ። ሁላችንም ብንሆን ይሄ ጉዳይ ይሙላና በማግስቱ በሞትኩኝ የምንልበት ነገር አለ። ይሄ ሞልቶ፣ ስለዚህ ያ ጉድለት የመኖራችን ምስጢር ነው። ያ ጉድለት ነገን ለማየት የምንናፍቅበት ነው። እግዚአብሔር በውስጣችን የመኖር አምሮታችንን ለመጨመር አንዳንድ ጊዜ ትግሎችን ያመጣል። ብዙ ለመመገብ የምትፈልጉ ከሆነ ከሚጣፍጡ ይልቅ የሚያቃጥለውን ቃሪያ ነው የምታቀርቡት። የሚያቃጥለው ነገር፣ የሚመረው ነገር ብዙ ለመመገብ አምሮትን ይከፍታል። መከራና ችግር፣ ድካምና ዝለትም እንደዚሁ የመኖርን ፍላጎት ይጨምራል። ቆሞ የሚንቀሳቀሰው ምን ነው በገደለኝ ይላል። በደዌ ዳኛ ባልጋ ቁራኛ የተያዘው ደግሞ ምን ነው በማረኝ ይላል። ስለዚህም ከምቾታችን ይልቅ መከራችን የመኖርን አምሮት ይጨምርልናል። አልፎ ለማውራት እንፈልጋለን። አልፎ በማግስቱ ለመሞት እንመኛለን። ስለዚህ የሚያልፈው የዛሬ 10 ዓመት ከሆነ እግዚአብሔር እስከ 10 ዓመት የሚሆን የመኖር አምሮታችንን ከፍቶታል። ግን ሁልጊዜ ዝማሬ ነው። ሁልጊዜ ጸሎት ነው። ለምን? የእግዚአብሔር ሰዎች አድራሻ እግዚአብሔር ነው። እግዚአብሔር ነው። በሐዘናችን በእውነት በእውነት ወዳጅ የሚሆኑን በደስታችንም በእውነት ወዳጅ የሚሆኑን ማግኘት ከባድ ነው።
በጣም ከባድ ነው። በሐዘናችን አብሮ የሚያዝን፣ የሚሰማን ብቻ ሳይሆን የሚሰማው፣ የሚረዳን ብቻ ሳይሆን የሚረዳን እግዚአብሔር ነው። ደስታችንም የሚያስደስተው እሱን ነው። በሰው ልጅ ታሪክ ውስጥ የክፉ ቀን ወዳጆች አሉ። መልካም ቀን ሲመጣ ግን ይቀየራሉ። ደስ አይላቸው፣ አብሮ ማላቀስ ይወዳሉ። መከራው ሲያልፍ ለምስጋና ሲጠሩ የሉ፣ ማጉረምረም ይጀምራሉ። በሰው ልጅ ታሪክ ውስጥ የደስታ ቀን ብቻ ወዳጆች አሉ። ሁሉም ነገር ከእጅ ላይ ሟጠጥ ሲል ደግሞ አይገኙ። ጭር ሲል አይወዱም እነኚህ ሰዎች። ሞቅ ሞቅ ሲል ነው የሚወዱት። እግዚአብሔር ግን በደስታም በሐዘንም የሁል ጊዜ አድራሻ ነው። ብዙዎቻችን ብዙ የብቸኝነት ስሜቶች ያጠቁናል። ነገር ግን እግዚአብሔር ቁጥር በሌላቸው በመላእክት አለቆች ከቦናል። እግዚአብሔር በብዙ መላእክት የከበበን ምስጢሩ ምንድን ነው? ብቸኝነት እንዳይሰማን ነው። ስለዚህ ወገኖቼ የሚታይ ሰው በዙሪያችን ባይኖር የማይታዩ ቅዱሳን መላእክት በዙሪያችን አሉ። መውደቅና መነሳት ያለባቸው የሰው ልጆች አጠገባችን ባይኖሩ በዙፋኑ ፊት በቅድስና የጸኑ መላእክት አሉ በዙሪያችን። ስለዚህ እኛ በዚህ ዓለም ላይ ምን አይደለንም? ብቸኞች አይደለንም። ልብ አድርጉ። ከዘላለም ሕይወት አንጻር በዚህ ዓለም ላይ የምናሳልፈው እድሜ የርዕስ ያህል ነው። መቅድሙ ያለው፣ መግቢያው ያለው፣ ምዕራፍ ያለው፣ ማጠቃለያ ያለው በሰማይ ነው። 80 ዓመት መኖር ማለት ከዘላለም አንጻር ርዕሱ ነው። የህይወት መጽሐፍ ርዕሱ ነው። ስለዚህ ከሞት በኋላ ከእናት ከአባት ጋር እንኖራለን። ከሞት በኋላ ከእህት ከወንድም ጋር ነው የምንለው። ከሞት በኋላ የምንኖረው ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ እግዚአብሔር የዘላለም ጥጋችን ከሆነ ዛሬ እግዚአብሔር እያለን ለምንድን ነው ብቸኝነት የሚሰማን? ከሞት በኋላ እኮ እሱ ነው ከኛ ጋር ያለው። ለዘላለም እሱን አምነን ነው የምንኖረው። ታዲያ ለጊዜው ለምንድን ነው በሱ ያላረፍነው? እግዚአብሔር የሁል ጊዜ አድራሻ ነው። ነብዩ ዳዊት በሐዘኑም በደስታውም በምርኮም በድልም ይዘምር ነበረ። ሁል ጊዜ ዝማሬ፣ ሁል ጊዜ ዝማሬ። ወገኖቼ ዝማሬ የእግዚአብሔርን ሀልዎት በጉዳያችን ላይ እውን ያደርገዋል። ስናመሰግን በገባንም ባልገባንም ነገር እግዚአብሔር ሆይ ተመስገን ስንል ጉዳያችን መከወን ይጀምራል። ምክንያቱም ይሄ እግዚአብሔር በባህሪው አንተ ልክ ነህ ሲሉት ይወዳል። የጉዳያችሁ ምንነት አልገባችሁ ይሆናል። እግዚአብሔር ከገባችሁ ግን ይበቃል። ጉዳዩን ብታውቁትም እናንተ አትሞሉትም። እግዚአብሔርን ብታውቁት ግን እግዚአብሔር በእውቀቱ ያድናችኋል። ብናውቅ ምን ይጠቅማል? ቢያውቅልን ይሻላል። ብዙ ነገሮችን የማወቅ ጉጉት አለን። ያወቅነውን መሸከም አቅቶን ሌላ ለማወቅ እንጓጓለን። ያወቅነውን መፈየድ ተስኖን ሌላ ለማወቅ እንመኛለን። ቢያውቅልን ይሻላል። ለዚህ ነው እናት አባቶቻችን አንተ ታውቃለህ የሚሉት። አንተ ታውቃለህ፣ አንተ ታውቃለህ፣ አንተ ታውቃለህ። የእግዚአብሔር እውቀት ማለት ተራ እውቀት አይደለም። እግዚአብሔር አወቀ ማለት አጸደቀ ማለት ነው። እግዚአብሔር አወቀ ማለት አዳነ ማለት ነው። እግዚአብሔር አወቀ ማለት ጋረደ ማለት ነው። እግዚአብሔር አወቀ ማለት ዋስትና ሰጠ ማለት ነው። ለዚህ ነው ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል በኢሳይያስ 53 ላይ። ስለዚህ የእግዚአብሔር እውቀት አጽዳቂ እውቀት ነው። አዳኝ እውቀት ነው። ታዳጊ እውቀት ነው። እግዚአብሔር ይነሳ። መዝሙር 67 የዳዊት ትንቢትም ነው። የዳዊት ትንቢትም ነው። እግዚአብሔር ይነሳ። ማን ነው ያ የሚነሳው? እግዚአብሔር። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ትንቢት ነው። ልብ አድርጉ። የእስራኤል ልጆች በምድረ በዳ ሲጓዙ ወደ ተስፋይቱ ምድር በሙሴ መሪነት ሲያቀኑ ብዙ ጊዜ ድንኳን ተክለዋል። ብዙ ጊዜ ድንኳን ነቅለዋል። ብዙ ጊዜ የእግዚአብሔር ማደሪያ ተሰርቷል። ብዙ ጊዜ የእግዚአብሔር ማደሪያ ምን ብሏል? ተነቅሏል። ግን ወገኖቼ ሲነቀል እንደዚሁ አይነቀልም፣ ሲተከልም እንደዚሁ አይተከልም። የመንቀል ጸሎት አለ፣ የመትከል ጸሎት ደግሞ አለ። እግዚአብሔር ይመስገን። ሁል ጊዜ ጸሎት ነው፣ ሁል ጊዜ ዝማሬ ነው። በሁሉ እግዚአብሔር ይጋበዛል። አንተ እዚህ ጋር ቆይ ተብሎ እግዚአብሔር ከበር መልስ የሚዘጋበት ምንም ጉዳይ የለም። እንዴት ደስ ይላል! እግዚአብሔር ይመስገን። አንዱ ይሄ መጽሐፍ ሳነበው በጣም እንደው ጣፈጠኝ፣ ግን ክርስቶስ ክርስቶስ ያበዛል ይላል አለ። የጣፈጠ እኮ ክርስቶስ ክርስቶስ ስለበዛበት ነው። አዎ እግዚአብሔር ነገርን ሁሉ ያጣፍጣል። መጽሐፍ ቢያጣፍጥ እግዚአብሔር፣ ኑሮ ቢያጣፍጥ እግዚአብሔር፣ ትዳር ቢያጣፍጥ እግዚአብሔር፣ ስራን ቢያጣፍጥ እግዚአብሔር። እግዚአብሔር የሕይወት ቅመም ነው። እርሱ የማይገባበት እዚህ ጋር አታስፈልግም ተብሎ የሚመለስበት የሚታገድበት ምንም የሕይወት ክፍል የለም። ዛሬም ወገኖቼ ብርድ ብርድ የሚለን እግዚአብሔር ያላከበርንበት የሕይወታችን ገጽታ ነው። ንፋስ እየገባ የሚወጋን፣ ንፋስ እየገባ አላስተኛ ያለን እግዚአብሔር ያልቆመበት ስፍራ ነው። እርሱ ግን በጋበዙት ስፍራ ላይ ይቆማል። ሲቆምም ሙሉ ሆኖ ይቆማል። እግዚአብሔር ይመስገን። ሰዎች ይቆሙልናል፣ እኛ እንቆማለን፣ ገንዘባችን ይቆምልናል፣ ግን ሙሉ አይሆንም፣ ሙሉ አይሆንም። ወገኖቼ በዚህ ዓለም ላይ ግን የሚባል ነገር ባይኖር ኖሮ ሰው እግዚአብሔርን አይፈልግም ነበር። ግን አለው መልካሙ ነገር ይሄድና ነገር ግን ካለው ችግር አለ። ግን የሚሉ አረፍተ ነገሮች እግዚአብሔርን የሚጋብዙ ናቸው። ከግን በኋላ የሚሰራ እግዚአብሔር ነው። ከግን በኋላ የሚያበጅ እግዚአብሔር ነው። ስለዚህም ማደሪያው ሲነቀል ሲነሳ እንደዚሁ አይደለም የሚነሳው፣ እንደዚሁ አይደለም የሚነሳው። በዘኍልቍ ምዕራፍ 10 ቁጥር 35 ላይ ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊት ይሽሹ ይል ነበር። የቅድም መዝሙር አይደለም? ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊት ይሽሹ ይል ነበር። ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። እግዚአብሔር ይመስገን። ልብ አድርጉ። ከግብጽ ምድር የወጣ ስደተኛ ነው። ስደተኛ ነው። ያ ስደተኛ በእጁ የጦር መሳሪያ የለም፣ ግን ያ ስደተኛ ተዋጊም ነው። ያ ስደተኛ ለውጊያ ይሰለፋል፣ እግዚአብሔር ከፊት ይዋጋለታል። እሱ ደግሞ ከኋላ ከኋላ ምርኮ ይሰበስባል። ድል ገጸ በረከት ሆኖ የተሰጠው ሰራዊት ነበረ። በትር የያዘ ሰራዊት ግን የሚያሸንፍ ሰራዊት። እግዚአብሔር ካላችሁ፣ እግዚአብሔር ከእናንተ ጋር ከሆነ በበትርም ድል አለ። በበትርም ድል አለ። ከእግዚአብሔር ጋር ስንሆን ብቻ ያለ መሳሪያ መመጣጠን ድል አለ። መሳሪያ ሳይመጣጠን ድል የሚገኘው በእግዚአብሔር ብቻ ነው። ስለዚህ ሙሴ ያንን ከ1 ሚሊዮን በላይ የሆነውን ሰራዊት ሲመራ ከፊት ይመራ ያደርግ የነበረው የእግዚአብሔርን የቃል ኪዳን ታቦት ነው። አቤቱ ተነስ፣ ጠላቶች ይበተኑ፣ የሚጠሉህም ከፊት ይሽሹ። እግዚአብሔርን የሚጠሉ የእግዚአብሔርንም ሕዝብ ይጠሉ ነበር። ምክንያቱም እነኛ ጠላቶች የእግዚአብሔርን ሕዝብ አናሳልፍም ብለው መንገድ የዘጉ ናቸው። ለእግዚአብሔር ያላቸውን ጥላቻ በእግዚአብሔር ሕዝብ ላይ ገለጡ። ዛሬም ለእግዚአብሔር ያላቸውን ጥላቻ በእግዚአብሔር ሕዝብ ላይ የሚገልጡ ብዙ ናቸው። የእግዚአብሔርን አገልጋዮች፣ የእግዚአብሔርን ወገኖች የሚተናኮሉ ችግራቸው ከእግዚአብሔር አገልጋዮች ጋር አይደለም። ችግራቸው ከእግዚአብሔር ወገኖች ጋር አይደለም። ለእግዚአብሔር ያላቸው ጥላቻ ነው። ወገኖች እግዚአብሔርን የምንወድ እየመሰለን በውስጣችን ያለ ጥላቻ እሱ ነው ከባድ። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? እናንተን በመግደላቸው እግዚአብሔርን የሚያገለግሉ የሚመስላቸው ዘመን ይመጣል። እግዚአብሔር ምስክሮች እንጂ ገዳዮች የሉትም። የእግዚአብሔርን ወገኖች በማጥፋት እግዚአብሔርን የሚያገለግሉ የሚመስላቸው፣ ይሄ ስሜት እውነት የሚመስላቸው እንዲህ ያለ ዘመን ይመጣል ብሎ ጌታ ለደቀ መዛሙርቱ ነግሯቸዋል። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ልብ አድርጉ። እግዚአብሔር ሲነሳ ብቻውን አይነሳም። እግዚአብሔር ሲነሳ ማደሪያውም አብሮ ምን ብሏል? ተነስቷል። እግዚአብሔር ሲነሳ ሕዝቡን ይዞ ይነሳል። እግዚአብሔር ሲነሳ መቅደሱን ይዞ ይነሳል። እግዚአብሔር ሲነሳ ማደሪያውን ይዞ ይነሳል። እግዚአብሔር ተነሳ ማለት የእግዚአብሔር ወገን ተነሳ ማለት ነው። ይሄንን በመዝሙር 131 ላይ የምናነበው ነው። ዳዊት ባማረ ቤተ መንግስት ሳለ የእግዚአብሔር ቤት ግን በድንኳን በመሆኑ ይሰቀቅ ነበረ። እንዴት እኔ ባማረ ቤት እየኖርኩኝ የአምላኬ ታቦት እንዴት በድንኳን ይኖራል እያለ ይሸማቀቅ ነበረ። የቤተ መንግስቱ ምቾት ለእርሱ የምድረ በዳ ያህል ጭው ብሎበት ነበረ። የመኝታው ምቾት ለእርሱ ከድንጋይ በላይ ቆርቁሮት ነበረ። ለምን? እኔ ባማረ ቤት እየኖርኩኝ፣ እኔ ቤት እያለኝ እግዚአብሔር ቤት የሌለው። እንዴት ደስ ይላል ወገኖቼ! የእግዚአብሔር ሰዎች እንዴት ነበር እግዚአብሔርን ያዩት የነበረው? እንዴት ነበር ለእግዚአብሔር ክብር የነበራቸው ወገኖቼ? ዛሬ የኔ ቤት ሰላም ሆኖ የእግዚአብሔር ቤት እንዴት ሰላም ያጣል? የኔ ቤት እየሞላ እንዴት የእግዚአብሔር ቤት ይጎድልበታል? የኔ ቤት እየጸና እንዴት የእግዚአብሔር ቤት ይፈርሳል የሚል ሰው አለው ወገኖቼ። ስለዚህ ዳዊት ለእግዚአብሔር መቅደስ መስራት ፈለገ። እግዚአብሔር ግን ከለከለው። አንተ የጦር ሰው ነህ፣ ስለዚህ በእጅ ደም ይኖርብሃል። በእጁ ደም ያለበት የኔን ቤት አይሰራም። ዳዊት በዘመኑ የእግዚአብሔርን ቤት እንደማይሰራ ገባው። ስለዚህ ለእግዚአብሔር ቤት መስሪያ የሚሆነውን ገንዘብ ብርና ወርቅ፣ አልማዝ ግን በሙሉ አስቀመጠ። ሰሎሞን በአጭር ጊዜ እንዲሰራው የተፈቀደለት በአጭር ጊዜ እንዲሰራው። ልብ አድርጉ። ዳዊት ገንዘብ ማቅረብ ነው የሚችለው የተፈቀደለት፣ ሰሎሞን ደግሞ መስራት ነው። ታዲያ ዳዊት ምን አለ? አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍት አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ብሎ ካለ በኋላ ወዲያው ወደ ትንቢት ይገባል። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። መቼ ነው ማደሪያህን የምሰራልህ? እንቅልፍ የለኝም እረፍት የለኝም ሲል ወዲያውኑ ጌታ ኢየሱስ ክርስቶስ በስጋ ተገልጦ በቤተልሔም በኤፍራታ ሲወለድ አየው፣ በዱር ውስጥ አየው፣ በትንቢት መንፈስ ሆኖ ሰገደለት። እንዴት ደስ ይላል! እኛ ለእግዚአብሔር ቤትን ስናይለት እግዚአብሔር ደግሞ ራሱን ለኛ ይገልጽልናል። ከዛ ምን አለ? አቤቱ አለ ወደ እረፍት ተነስ።
አንተና የመቅደስ ታቦት። በድንኳን መንከራተት ይብቃ። በዚያ በዚህ ድንኳን መተከሉ ይብቃ። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት። ስለዚህ እግዚአብሔር ብቻውን አይነሳም። እግዚአብሔር ሲነሳ የመቅደሱን ታቦት አብሮ ይነሳል። እግዚአብሔር ይመስገን።
አሜን።
ካህናቶችህም ጽድቅን ይልበሱ፣ አገልጋዮች በጽድቅ ያሸብርቁ፣ በጽድቅ ይዋቡ፣ በጽድቅ ይንቆጥቆጡ። ለእግዚአብሔር አገልጋዮች ለካህናቱ ምን ተመኘ? የጽድቅ መጎናጸፊያን ተመኘላቸው። አዎ እግዚአብሔር ሲነሳ ማደሪያውም አብሮ ይነሳል። እግዚአብሔር ይመስገን። ለዚህ ነው ጌታ ኢየሱስ ክርስቶስ ከሞት በመነሳቱ ምናችን ነው ተባለ? በኩራችን ነው። በኩራችን ከሆነ እኛ ደግሞ በሱ ስልጣንና ኃይል እንነሳለን። ምክንያቱም ተነስ አንተና ማደሪያ ተብሏል። አዎ ማኅደረ ሥላሴ ነን፣ ማኅደረ እግዚአብሔር ነን። ማኅደረ እግዚአብሔር ፈርሶ በስብሶ አይቀርም፣ ይነሳል። እግዚአብሔር ይመስገን። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ልብ አድርጉ። ይህ ትንቢት የጌታችን የኢየሱስ ክርስቶስን ትንሣኤ የሚያመለክት ነው። እግዚአብሔር ይነሳ አለ። እግዚአብሔር ይነሳ። ስለዚህ የሞተው በሶስተኛው ቀን የተነሳው እሱ ምንድን ነው? እግዚአብሔር ነው። እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እግዚአብሔርነቱን በብዙ መንገድ መጽሐፍ ቅዱስ ይገልጽልናል። የመጀመሪያው የእግዚአብሔርን ስም የወረሰ ነው። በነቢያት ፊተኛና ኋለኛው እኔ ነኝ ብሏል እግዚአብሔር። በአዲስ ኪዳን ደግሞ አልፋና ኦሜጋ እኔ ነኝ አለ። የእግዚአብሔርን ስም ወርሷል። በነቢያት የጌታን ስም የሚጠራ ይድናል ተብሏል። በሐዲስ ኪዳንም የጌታን ስም የሚጠራ ይድናል ተብሎ ለማን ተነግሯል? ለክርስቶስ ተነግሯል። የእግዚአብሔርን ስም ወርሷል። ይሄ ብቻ እንዳይመስላችሁ፣ እግዚአብሔር ብቻ የሚያደርገውን አድርጓል። ነቢያት ሁሉ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ትንቢት ተናገሩ። እርሱ ግን እኔ ግን እላችኋለሁ አለ። ሰራዬ ሕግ መሆኑን፣ ሕግን ወጣኝ መሆኑን፣ ሕግን ሰሪ መሆኑን ገለጸ። እግዚአብሔር እንዲህ ይላል አሉና ሙሴ፣ እሱ ግን እኔ ግን እላችኋለሁ። የእግዚአብሔርነቱ ማሳያ ነው። እግዚአብሔር ብቻ የሚሰራውን የኃጢአት ስርየትን ሰጠ። ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። የሚሰሙ ሁሉ ከአንዱ ከእግዚአብሔር በቀር ኃጢአትን ማን ሊያስተሰርይ ይችላል አሉ። እሱ ግን እግዚአብሔር ነው። ልብ አድርጉ። ተአምራቱንም ስንመለከት የእግዚአብሔርነቱ ማስረጃ ነው። እንዴት ደቀ መዛሙርቱ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አሉ። እርሱ ግን ስም ሳይጠራ በስልጣን ተነሳ አለ። እግዚአብሔር ነው። እግዚአብሔር ነው። የእግዚአብሔርነቱ ማስረጃ አሁንስ ምንድን ነው? በድንግልና መወለዱ። ማህተመ ድንግልናዋን ሳይገስስ ከእመቤታችን መወለዱ የአምላክነቱ ማሳያ ነው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል መነሳቱ፣ በዝግ ቤት ገብቶ ሰላም ለእናንተ ይሁን ማለቱ የአምላክነቱ ማስረጃ ነው። እግዚአብሔር ይነሳ አለ። ያ የሞተው በሶስተኛውም ቀን የተነሳው እርሱ ምንድን ነው? እግዚአብሔር ነው። እግዚአብሔር ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ነቢዩ ዳዊት ተናግሯል። ስለ ትንሣኤው ብቻ እንዳይመስላችሁ፣ ቅድም ባነበብነው ክፍል ላይ እነሆ በኤፍራታ አገኛነው፣ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው አለ በቤተልሔም መወለዱን። እግሮቹ በሚቆሙበት ስፍራ እንሰግዳለን አለ። ነገስታት ምን ብለዋል? ሰግደዋል ለተወለደው ሕፃን። ልብ አድርጉ። ነገስታት፣ ጠቢባን፣ ባለጠጎች በእድሜ የበላይነት በአክብሮት ነው እንደሰገዱት። ምክንያቱም የምናየው ክርስቶስ ሕፃን ነው። በዛ ሕፃን ውስጥ ያለውን ዘላለማዊ አባት አይተው ነው የሰገዱት። ለዚህ ነው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር። ምን ማለት ነው? ድንቅ መካሪ፣ ድንቅ መካር፣ የሰላም አለቃ፣ የዘላለም አባት ነው። ልብ አድርጉ። ሕፃን እንዴት የዘላለም አባት ይሆናል? አዎ በለበሰው ስጋ በልደቱ ሕፃን ነው፣ በአምላክነቱ የዘላለም አባት ነው። የዘላለም አባት የሰላም አለቃ ነው። ሰላምን ነይና ሂጂ የሚላት አሰማሪያዋ እሱ ነው። ስለዚህ እሱ በሌለበት ምን የለም? ሰላም የለም። ሰላም የለም። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ነቢዩ ስለ ልደቱ ብቻ አይደለም ወገኖቼ፣ ስለ ሕማማቱም በጣም ተናግሯል። መዝሙር 21 ስታነቡ የጌታችን የኢየሱስ ክርስቶስን ሕማማት የሚተርክ ነው። እጆቼንና እግሮቼን ቸነከሩኝ ይላል። ለመብሌ ሐሞት ለጥማቴም መሬት ሰጡኝ ይላል። ይህ ትንቢት በትክክል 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 ጌታን እንደሚመለከት ጌታ በመስቀል ላይ አምላኬ አምላኬ ስለምን ተውከኝ ያለው ከመዝሙር 21 ላይ ነው። አምላኬ አምላኬ ስለምን ተውከኝ በማለት በመስቀል ላይ የጮኸው መዝሙር 21ን ጠቅሶ ነው። ስለዚህ መዝሙር 21 የክርስቶስ ሕማማተ መስቀል ነው። የክርስቶስ መከራ ነው። የክርስቶስ ፍኖተ መስቀል ነው። በዚህ በያዝነው ክፍል ላይ እግዚአብሔር ይነሳ በሚለው ክፍል ላይ ደግሞ ስለ ትንሣኤው ይናገራል። ልብ አድርጉ ወገኖቼ፣ የዳዊትና የክርስቶስ ዘመን የ1000 ዓመት ልዩነት አለው። የ1000 ዓመት ልዩነት አለው። ከ1000 ዓመት አሻግረው በምን አዩ? በማስተዋል አይደለም፣ በትንቢት መነጽር አዩ። ሰው ማለት ልዩ ፍጡር የሚያሰኘው አንዱ ምንድን ነው ስንል ሰውን ልዩ ፍጡር የሚያሰኘው የመጀመሪያው ያለፈውን ማስታወሱ፣ ሁለተኛው የሚመጣውን መገመቱ ነው። ሀብተ ትንቢት ግን ከሰውነት ማዕረግ በላይ ነው። በእግዚአብሔር ዓይኖች ዘመናትን ማየት ነው። በዛ ቦታ ላይ ተገኝቶ የሚገባውን ክብር መስጠት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር እየተመላለሰ ሲያስተምር አብርሃም ቀኔን ያይ ዘንድ ለመነ፣ አየም ደስ አለውም ይላል። መቼ ነው አብርሃም ያየው? በሞሪያ ተራራ ይስሐቅን ለመሰዋት ሲወጣ እግዚአብሔር ለይስሐቅ ቤዛ እንዲሆን አንድ ነጭ በግ አመጣለት። ያ በግ ዓለሙን የሚያድነው የክርስቶስ ምሳሌ ነው። አየ፣ ደስ አለው። ለኔ ልጅ ቤዛ ይሄንን ነጭ በግ በምድረ በዳ የላከ ለዓለም ቤዛ ልጁን ይልካል ብሎ አመነ። እንዴት ደስ ይላል! እግዚአብሔር ይመስገን። አዎ ነቢዩም ከ1000 ዓመት በፊት ስለ ክርስቶስ መነሳት ተናገረ። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ካላመንን ብሉይ ኪዳን እውነተኛ ሊሆን አይችልም። ምክንያቱም በሕግ፣ በነቢያት፣ በመጻሕፍት በሙሉነት የሚናገረው ስለማን ነው? ስለ ክርስቶስ ነው። ስለ ክርስቶስ ነው። በክርስቶስ እስካላመኑ ድረስ ብሉይ ኪዳንን የያዙ አይሁዳውያን መጽሐፋቸው ውሸት ወደ መሆን ነው የሚሄደው። ለዚህ ነው ብዙ ዘመናት የተጻፈው ያ ትንቢት የደረሰ ንገሩን ይላሉ። መምህሮቻቸውን፣ ረቢዎቻቸውን ንገሩን፣ መሲህ ይመጣል ብላችሁ ነበረ፣ አልመጣም። ይህን ያህል ዓመት ጠብቁ። ይጠብቃሉ። ካለቀ በኋላ ይጮሃሉ እንደገና የታለ መሲሁ? ምክንያቱም መሲሁን ካልተቀበሉ የያዙት ብሉይ ኪዳን ምን ሊሆን ነው? ውሸት ሊሆን ነው። የያዝነው እውነት እውነት የሚሆነው ክርስቶስ ሲኖርበት ነው። ክርስቶስ የሌለበት እውነት ሁሉ በዜሮ የሚባዛ ነው። በዜሮ የሚባዛ ነው። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ነቢዩ ስለ ጌታ ትንሣኤ በዚህ ክፍል ብቻ አይደለም የተናገረው። በመዝሙር 77 ቁጥር 65 ላይ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ጠላቶቹን በኋላቸው መታ፣ የዘላለምንም ሐሳር ሰጣቸው። እግዚአብሔር ይመስገን። በሞቱ ጠላት ሞት ተሻረ። በሞቱ የዲያብሎስ ዙፋን የነበረው ሞት ተገለበጠ። ዙፋኑ ከተሰበረ ንጉሱም አብሮ ይወድቃል። ስለዚህ ዙፋኑ ሞት ተሰበረ። በሞት ላይ የነገሰው ዲያብሎስም ላይነሳ ወደቀ። የጌታችን የኢየሱስ ክርስቶስ ትንሣኤ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ሞትን ያሸነፈው ከእንቅልፍ የመንቃት ያህል ነው። ከእንቅልፍ የመንቃት ያህል ከሞት ነቃ። የወይን ስካር እንደተወው እንደ ኃያል ሰው፣ በወይን ስካር ተይዞ የነበረ ኃያል ልክ ሲለቀው ብድግ ብሎ እንደሚነሳ ጌታም በቅጽበት ተነሳ። አይደንቃችሁ? መቃብሩን እኮ ወታደር ይጠብቀዋል። እሱ ግን ከተማውን ሁሉ እየዞረ ይባርካል። ባዶ መቃብር ይጠበቃል። እርሱ ግን በከተማው ሁሉ በተዘጉ ቤቶች ሁሉ ሰላም ለእናንተ ይሁን እያለ ሰላም ያውጃል። ስለዚህ የጌታችን የኢየሱስ ክርስቶስ ትንሣኤ ጠላትን ባዶ መቃብር ያስጠበቀ ነው። ባዶ መቃብር ያስጠበቀ ነው። እግዚአብሔር ይነሳ፣ ጠላቶቹ ምን ይበሉ? ይበተኑ። በጌታችን በኢየሱስ ክርስቶስ ትንሣኤ ዙሪያ የነበሩ ጠላቶች ምንድን ናቸው? ምንድን ናቸው? የመጀመሪያው ጠላት መቃብር ነው። መቃብር ደግሞ ካለፈ ደግሞ የሮም ወታደሮች ናቸው። የሮም ወታደሮችን ደግሞ ካለፈ ለወሬኞች የተከፈለ ምንድን ነው? ገንዘብ ነው። ልብ አድርጉ። አይሁዳውያን ያመኑትን ያህል ትንሣኤውን ደቀ መዛሙርቱ አላመኑም። ይሄ ሰው አሉ ትልቅ ቋጥኝ ገጥመዋል፣ ወታደር አቁመዋል፣ መቃብሩ እንደውም ታትሟል፣ ታሽጓል የሚል ተለጥፎበታል። ከቤተ ክህነት ከቤተ መንግስት ታሽጓል የሚል ማንም እንዳይሰርቀው እንደ ታሸገ ነው ጌታ ግን የወጣው። እሱን ቢያልፍ ደግሞ አሉ የመጀመሪያው እቅድ ቢፈርስ ሁለተኛ እቅድ። በጣም አዋቂዎች ናቸው እነኚህ ሰዎች። እውቀታቸው ክርስቶስን አላሳወቃቸውም እንጂ። ወታደር ደግሞ አቆሙ። ምርጥ ወታደሮችን፣ የሮማ ወታደሮችን ቢያልፍስ ደቀ መዛሙርቱ በሌሊት ሰረቁት ብለው የሚያወሩ ሰዎችን ገንዘብ ሰጧቸው። በዛ ዘመን እንግዲህ እንደ ቢቢሲ ያሉ እንደ ሲኤንኤን ያሉ የሚያዳርሱ ዛሬም አሉ። ከዜናው በላይ የማዳረስ አቅም ያላቸው ሰዎች አሉ። የከተማው አንደበት ናቸው። እነሱ ሰሙ ማለት መላው ከተማ ሰማ ማለት ነው። ለነኚህ ሰዎች ገንዘብ ናኙ። መጽሐፉ የሚደንቃችሁ እስከ ዛሬ ድረስ ይሄ ይታመናል። የታተመው መቃብር አልሰራም፣ የሮማ ወታደሮች አልሰሩ፣ ገንዘብ ግን ሰርቷል። ትንሣኤውን ለማሳበል ገንዘብ ክፉ ነው የተባለው ለዚህ ነው። የጌታን ትንሣኤ ለማሳበል የዋለ ነው። እግዚአብሔር ይነሳ ጠላቶቹም ይበተኑ። አዎ መቃብርም ቋጥኙም ተበተነ፣ የሮማ ወታደሮችም ተበተኑ። ሴቶች በሌሊት ወደ መቃብር ሲገሰግሱ ወታደር እኮ አላገኙም። ያገኙት መልአከ እግዚአብሔርን ነው። ተበትነዋል። በኢየሩሳሌም ላይ አልተነሳም ተብሎ ሲወራ በዛው ዓመት ላይ በኢትዮጵያ ክርስቶስ ተነስቷል ተብሎ ተነግሯል። በኢትዮጵያ ጃንደረባ በዛው ዓመት ላይ በሮም ላይ የሮም ቤተክርስቲያን ተመስርታለች። በበዓለ ሃምሳ የመጡ አማኞች። በትንሽ ከተማ ውስጥ የታፈነ ትንሣኤ በመላው ዓለም አበራ። እግዚአብሔር ይነሳ፣ እግዚአብሔር ይመስገን። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። በእርግጥም ጠላቶቹ ምን ብለዋል? ተበትነዋል፣ ተበትነዋል። ልብ አድርጉ። ጌታ ኢየሱስ ክርስቶስ በአገልግሎት ዘመኑ ከኢየሩሳሌምና ከእስራኤል ውጭ አልወጣም። በዛች ምድር ላይ ነው ያገለገለው። በዛች ምድር ላይ ነው በሕይወቱ ያገለገለው እስራኤልን ነው። በሞቱ ግን መላውን ዓለም ነው። በትንሣኤው መላውን ዓለም ነው። ወገኖቼ በሕይወታችን ወይም በእኔነታችን ከምናገለግለው በሞታችን፣ በዝቅታችን፣ በትህትናችን የምናገለግለው ይበልጣል። መላውን ዓለም ነው የሚበዛ የትህትና ፍሬ ነው። የሚጠሉትም ከፊቱ ይሽሹ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ። ጢስ ከበነነ በኋላ ወደ ወጣበት አይመለስም። እንደበነነ ነው የሚቀረው። በቃ የእዝ መዋቅራቸው ይበጣጠስ፣ ላይመለሱ ይውጡ። ለምን? እግዚአብሔር ምን ብሏል? ተነስቷል። ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ሰምና ወርቅ ሲባል ታውቃላችሁ? እሳት ትንሽ እሳት ሲለኮስ ሰሙ መቅለጥ ይጀምራል፣ ወርቁ ደግሞ መደደር ይጀምራል። ሰሙ ማለት ቀላጭ ነው። ተወው፣ እሳት የሚቋቋመውን ወርቁን ያዘው ነው ነገሩ። ሰምና ወርቅ ሲባል ሰም ትንሽ እሳት ነው የሚፈልገው፣ ወዲያው ይፈሳል፣ ይቀልጣል፣ ግግሩ ይናዳል፣ ጠጣሩ ፈሳሽ ይሆናል። እንደዚህ ጠላቶች ይጥፉ ይብነኑ። እርግማን አይደለም ወገኖች፣ የሆነውን ነው እየተናገረ ያለው። ሁነት እርግማን አይደለም። ጻድቃንም ደስ ይበላቸው፣ በራቸውን ዘግተው ጌታ መቼ ይነሳል የሚሉ ጻድቃን ሐዋርያት ምን ይበላቸው? ደስ ይበላቸው። የጌታ ትንሣኤ ለአይሁድ መርዶ ነው፣ ለደቀ መዛሙርት ግን ሐሴት ነው። ሰላም ለእናንተ ይሁን የሚል ነው። ልብ አድርጉ። በራቸውን አላንኳኳም። በዛ ፍርሃታቸው ላይ በር ቢንኳኳ ኖሮ አይሁዶች መጡ፣ የሮማ ወታደሮች መጡ ብሎ ስንቱ ራሱን ይስት ነበረ። ጌታ አቅማቸውን ጠበቀላቸው። ፍርሃታቸውን አልታዘበውም። እሱ ቢፈልግ እነሆ በደጅ ቆሜ አንኳኳለሁ አለ። እሱ ቢፈልግ ደግሞ ደጅ ተዘግቶ ሳለ ይገባል። ሁሉ የእርሱ ነው። ለአንዳንዱ ያንኳኳል፣ ለአንዳንዱ ሳያንኳኳ በልቡ ያበራል። ሰላም ለእናንተ ይሁን አላቸው። ጌታ የወቅቱን መልእክት ነው የሚናገረው። ሰላም አለመደንቀጥ፣ ሰላም አለመጨነቅ፣ ሰላም አለመረበሽ፣ ሰላም አለመታወክ ነው። ሰላም ለእናንተ ይሁን። ማንም የዓለም መሪ ይህችን ቃል ደፍሮ ማውጣት አይችልም። ስለ ሰላም ይወያዩ ይሆናል እንጂ ሰላምን ማወጅ አይችሉም፣ አይችሉም ወገኖች። እሱ ብቻ የሰላም አለቃው ሰላም ለእናንተ ይሁን ማለት ይችላል። ያ ሰላም ሲመጣ በሩ ተከፈተ።
ያ ሰላም ሲመጣ በአደባባይ ጴጥሮስ ቆመ። ያ ሰላም ሲመጣ የክርስቶስ ምስክር ሆነ። በእግዚአብሔርም ፊት ሐሴት ያድርጉ፣ ጻድቃንም ደስ ይበላቸው። በእግዚአብሔር ፊት ያድርጉ? ሐሴት ያድርጉ። የደስታ አድራሻው ዓለም አይደለም። የደስታ አድራሻው ሰዎች አይደሉም። ደስታው ማን ጋር ይለቅ? እግዚአብሔር ጋር። ደስታው ማን ጋር ይሁን? እግዚአብሔር ጋር። ደስታችሁ እንዲሰነብት ከፈለጋችሁ እግዚአብሔር ፊት አድርጉት። እግዚአብሔር ፊት ያልተደረገ ደስታ የሚጠናቀቀው በሐዘን ነው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። እንዴት ይደንቃል ወገኖቼ! እንደው የምንቀኝላቸው እኮ አሉ አይደል እንዴ? ለስማቸው ግን የምንዘምርላቸው የሉም። እግዚአብሔር ግን ስሙ የተቀደሰ ነው። ስሙ የተፈራ ነው። ስሙ ምስጋናን ወራሽ ነው። ወደ ምድረ በዳም ለወጣ መንገድ አድርጉ። ወደ ምድረ በዳ ዓለም በስጋዌ ለመጣ ጌታ መንገድ አድርጉ። የማን ስብከት ነው ይሄ? የዮሐንስ መጥምቅ። መንገድ አድርጉ። እኛ ለምለም ነሽ የምንለው ለምለሚቱ እያለንም ልንል እንችላለን ወገኖቼ። አዎ ይሄ የሚታየው ነው። ዓለም ግን በማይታየው መልኳ በእግዚአብሔር ፊት ምንድን ነች? ምድረ በዳ ነች። ከጽድቅ የተራቆተች፣ ከፍቅር የተራቆተች ናት። ከየዋህነት የተራቆተች ናት። ወደ ምድረ በዳ ለወጣ መንገድ አድርጉ። መንገዱ ምንድን ነው? የሰው ልብ ነው። ተራራው ዝቅ ይበል፣ ትዕቢት ይናድ፣ ሸለቆ ይሙላ፣ አልችልም ባይነት ይወገድ፣ ጠመዝማዛው ይቅና፣ ድብቅነት ያብቃ፣ ሸካራው ይለስልስ፣ ቂም ይወገድ። ለምን? ጌታ ሊያልፍበት ነው። ወደ ምድረ በዳ ለወጣ መንገድ አድርጉ፣ ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ። አዎ ወገኖቼ፣ ነገስታት ሁሉ በአውራው ጎዳና ነው የሚያልፉት። በሰው ልብ የሚያልፍ፣ በሰው ልብ የሚያልፍ፣ በፍኖተ አእምሮ የሚያልፍ እግዚአብሔር ብቻ ነው። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ። እግዚአብሔር ማለት ያለ ምክንያት የመደሰት መብታችን ማለት ነው። እግዚአብሔር ማለት ያለ ምክንያት የመደሰት መብታችን ማለት ነው። እግዚአብሔር ይነሳ። ልብ አድርጉ። ለምንድን ነው የተነሳው? እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። ያ በምድረ በዳ የወጣው፣ ያ መንገደ ልብን የፈለገው፣ ፍኖተ አእምሮን የፈለገው ያ ጌታ በቅዱስ ቦታው በእርገቱ በአብ ቀኝ ተቀመጠ። ለምን ተቀመጠ ወገኖቼ? ላንብብላችሁ። ለድሃ አደጎች አባት ለባልቴቶችም ዳኛ ነው። የሚደንቅ ነው። ለድሃ አደጎች አባት፣ አባት ለሌላቸው ሙሉ አባት፣ ሙሉ አባት። ዛሬ አባቴ የምትሉት አለ አይደለ? የአባታችሁ አባት እግዚአብሔር ነው። አባት በምድር ላይ አባት የምንላቸው አሉ አይደለ? አንዳንዴ ሞትብኝ እያልን እናለቅሳለን። የማይሞት አባት ለጥቂት ቀን ነው። ልጁ ድክ ድክ ሲል ያልፋሉ፣ ወይ ደግሞ ካደገ በኋላ ያልፋሉ። ብቻ አንድ ቀን ማለፋቸው አይቀርም። እግዚአብሔር ግን የዘላለም አባት። እግዚአብሔር የሙት ልጆች አባት ነው። አባት ነው። ለባልቴቶች ምንድን ነው? ዳኛ ነው። ባልቴቶች ለምንድን ነው ዳኛ የሌላቸው ወገኖቼ? ከጎናቸው ማንም የሌላቸው፣ ባል የሞተባቸው፣ ልጆቻቸውን የቀበሩ፣ ብቻቸውን ያሉ፣ በደሳሳ ቤት የሚኖሩ፣ ወጥተው ለመነገድ ወጥተው ለመስራት የሚያፍሩ እነኚህን ባልቴቶች ብዙ ባለጠጎች ይመጡና ይጠቀልሏቸዋል፣ ይጠቀልሏቸዋል። መቼም ባለጠጎች በምድር ላይ ድንበር አጥተው የሚኖሩ ናቸው። በጣም የሚያሳዝኑ የድንበር ልክ የላቸው። ይህንንም ያንንም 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 ቁጥር መቆሚያ የለውም ወገኖቼ። በቁጥር ካመን እንኳን አንቆምም። በእምነት በቃኝ ማለት ያስፈልጋል። ቀዳማዊ ኃይለ ሥላሴ ለ6 ወራት ወደ አሜሪካ ሂደው ነበር አሉ እና በዚያን ጊዜ አልጋ ወራሹ እሳቸውን ተክተው ይሰሩ ነበር። ታዲያ ሁለት ክፍለ ሀገሮችን ይገዙ የነበሩ የሁለት ክፍለ ሀገር ርስት የነበራቸው ሰው እዚህ አዲስ አበባ ላይ 500 ካሬ የአንድ የድሃ መሬት ነጥቀውታል። ሰውየው አቤት አቤት ሲል በጃንሆይ ጊዜ የሚያቀርበውም አጥቶ እንዲሁ ያለቅሳል። አልጋ ወራሹ ስልጣን እንዲያዙ አቤት ይላል። ምንድነው ጉዳይ? ልዑል ገሌ ይህን ያህል የድሃ መሬት ነጠቁኝ። ሁለት ክፍለ ሀገር ርስታቸው የሆነ? አዎ። ይጠሩ። አንቱ ለምንድን ነው የዚህን የድሃ መሬት የነጠቁት? አልነጠቅኩትም። እንዴ ይሄው ነጥቆኛል እያለ ነው። ምትክ ይሰጠዋል ብዬ ነው፣ አጠገቤ ስላለ ያንን ቦታ ስለፈለግኩት ነው። የእርሶ ድንበር መጨረሻ የለውምና ሰው የት ሀገር ሄዶ ይኑር? ምክንያቱም 500ም ሲጠቀለል ቀጥሎም ያለው ደግሞ ይግባል ይሉ ነው። ይመልሱለት። አልጋ ወራሹ በንጉሱ የተጠሉት ከዛ በኋላ ነው ይባላል። ምክንያቱም ወደ ሀገር ሲመለሱ ይሄ ልጅ አያኖሩትም አሏቸው። መሳፍንቱ መኳንንቱ በቀጥተኛ ፍርድ ሲንቀጠቀጡ ከረሙ። ከዚያ በኋላ በአባቱ ደግሞ በክፉ እንዲታይ መምከር ጀመሩ። አዎ ወገኖቼ፣ የኑሮን ድንበር የሚሰጥ እግዚአብሔር ነው። እግዚአብሔር ለነኚህ ባልቴቶች ምንድነው? ዳኛ ነው። መሬታቸውን ለሚነጠቁ፣ ቤታቸውን ለሚነጠቁ እርሱ ዳኛ ነው፣ ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል። ልብ አድርጉ። በቅዱስ ቦታ የገነነው ጌታ ለሙት ልጆች አባት ለመሆን፣ ለባልቴቶች ዳኛ ለመሆን፣ ይሄ ብቻ አይደለም፣ ብቸኞችን በቤት ሊያሳድራቸው ነው። ብቸኛ ለምንድን ነው በቤት ያድራል የተባለው ወገኖቼ? ወገን ያለው ሲያመሽ የት ደረስክ ሊመሽ ነው እየተባለ፣ ቀጥሎ መሸ እየተባለ፣ ቀጥሎ ሰው ሲጮህ ሰማው እየተባለ፣ ብቸኛውን ግን ማንም አይፈልገው፣ ማንም አይፈልገው። የት ደረስክ አይባልም። እግዚአብሔር ግን የት ደረስክ ይለዋል። እግዚአብሔር ግን መክሮ፣ እግዚአብሔር ግን ከጠላት ከባላጋራ ከነጣቂ ከሽፍታ ከልሎ በቤቱ እንዲያድር ያደርገዋል። በራቸውን ከፍተው የሚገቡ እግዚአብሔር ነው እየመራ ከቤታቸው ደጃፍ የደረሳቸው። ለምን? ጌታችን በዙፋኑ አሁንም የተቀመጠው ብቸኞችን በቤት ሊያሳድራቸው ነው። እግዚአብሔር ይመስገን። ሰብሳቢ አለን ወገኖች፣ ሰብሳቢ አለን። ሰዎች አልደወሉልኝ ነው የምንለው። የሚደወልላችሁን ቃለ እግዚአብሔር ለምን አትሰሙ? ከቃለ እግዚአብሔር የበለጠ ምን ደወል አለ ወገኖቼ? እግዚአብሔር ብቸኞችን በቤት ያሳድራል። ሰብሳቢ ነው እሱ። እስረኞችንም በኃይሉ ያወጣቸዋል። መቼም እስረኛ ስልጣን ባለው እንደገና ኃይል ባለው ስር ያለ ነው። እስረኛን ማን ያላቅቀዋል ወገኖቼ? አንዳንድ ጊዜ አንዳንድ እስረኞች ይታሰሩና የዓለም መንግስታት ሁሉ እየጮሁላቸው እስር ቤት ናቸው። የዓለም መንግስታት ሁሉ እየጮሁ አሁንም እስር ቤት ናቸው። እስረኞችን በኃይሉ የሚያወጣ እግዚአብሔር ብቻ ነው። ያ ከሞት የተነሳው በክብር ያረገው በራሱ ዙፋን ላይ ኃይል ባለው ቀኝ የተቀመጠው እርሱ ለሞት ልጆች አባት፣ እርሱ ለተጠቁ ባልቴቶች ዳኛ፣ እርሱ ለብቸኞች በቤት አሳዳሪ፣ እርሱ ለእስረኞች ነፃነት ለመስጠት ነው። እግዚአብሔር ይነሳ። እግዚአብሔር ተነሳ ማለት የእግዚአብሔር ወገኖች ሁሉ ይነሳሉ ማለት ነው። ለዚህ ነው በመዝሙር 11 ላይ አቤቱ አድነኝ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና ይልና ስለ ድሆች መከራ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። ምክንያቱም ሽንገላ በበዛበት ዘመን፣ አፍ የመኖር መብት በሆነበት ዘመን ላይ መጀመሪያ የሚጠቁ ችግረኞች ናቸው። ችግረኞች ናቸው። ለነሱ ምን እላለሁ አለ እግዚአብሔር፣ እነሳለሁ። እግዚአብሔር ዛሬም ለድሆች ይነሳል። ከድሆች ጋር የሚታገሉ ከእግዚአብሔር ጋር ነው የሚታገሉ። ችግረኛን የሚገፉ እግዚአብሔርን ነው የሚገፉት። አጥር ለሌላቸው እግዚአብሔር አጥር ነው። ዳኛ ለሌላቸው እግዚአብሔር ዳኛ ነው። ሰብሳቢ ለሌላቸው እግዚአብሔር ሰብሳቢ ነው። ፍርድ ላጡ እግዚአብሔር ፈራጅ ነው። መፍራት ወገኖቼ ወደ ምድር ነገስታት ለሚያቀርብን አይደለም፣ የሰማይ አምላክ ይመልከተው ለሚለን ነው። እሱን ነው መፍራት። ከእግዚአብሔር ጋር የሚጣሉ ይደቃሉ ተብሏል።
ይሄ ሰው አቅም የለውም። ጦርነቱን ለእግዚአብሔር አስተላልፏል። ለማይረታው ዳኛ፣ ለማይገሰሰው ንጉሥ፣ ለማይታጠፈው ክንድ ለዘላለም ጽናት አሳልፎ ሰጥቷል። አዎ ደካሞች ብርቱ አምላክ አላቸው። ጌታችን ዛሬም በዙፋኑ መቀመጡን ስናስብ ለእኛ ተስፋ ለመሆን ነው። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። እናመሰግናለን። ቅዱስ የዓለም ተስፋ ሆይ በእውነት እናከብረሃለን። አቤት ሆይ አንተ የማትነሳ መስሎን በብዙ ነገር ተስፋ ቆርጠን አዝነን፣ አቤት ሆይ ልባችን ዝሎ ቢሆን አንተ ግን እነሳለሁ ስላልከን እናመሰግንሃለን። ዛሬም በምድራችን፣ ዛሬም በሕዝባችን መካከል፣ ዛሬም በሚመሩን መካከል፣ ዛሬም በዓለም ላይ፣ ዛሬም በሰው ልጆች መካከል ጌታ ሆይ አንተ ልትነሳ ባለብህ ጉዳይ ዛሬ ተነስ። አንተ ተነስ፣ በሽተኞች ይፈወሱ። አንተ ተነስ ጌታ ሆይ የሚያለቅሱ እንባቸው ይታበስ። አንተ ተነስ ጌታ ሆይ ተስፋ ቆርጠው የዛሉ በተስፋ ይለምልሙ። አንተ ተነስ ጌታ ሆይ እንባ የሚያፈሱ ሁሉ የደስታ ዘይት ይቀቡ። እግዚአብሔር የመነሳትህ ምሽት ይሁን፣ የመነሳትህ ዘመን ይሁን። በመነሳትህ ጌታ ሆይ እግዚአብሔር ይህች ቀን ለምልክት ትሁንና በመነሳትህ ጌታ ሆይ እግዚአብሔር እኔንም አስነሳኝ፣ እግዚአብሔር እኔንም ቀና አደረገኝ፣ ቀንበሬን ሰበረ፣ እስራቴንም ቆረጠ፣ ጨለማዬንም ገፈፈ፣ ከጫካ አውጥቶ ከሰው ቁጥር ደመረኝ የሚል ምስክርነት ይሰማ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።